ሰላም ጤና ይስጥልኝ። የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ አቤል ብርሃኑ የወይኗ ልጅ ነኝ። አብራችሁኝ ቆዩ። በወቅታዊ የሀገራችን ጉዳይ ለቀናት ተቋርጦ የነበረው አስገራሚ እውነቶች ፕሮግራሜ እነሆ ዛሬ ይጀምራል። በዛሬውም ፕሮግራሜ በእርግጥም የዓለም መጨረሻ ደርሷል፣ በትክክልም ይህ ምልክቱ ነው የተባለለትና የዓለም መጨረሻ ምልክት ተደርጎ በመጽሐፍ ቅዱስ በትክክል ቁልጭ ተደርጎ የተገለጸው microchip የተባለው ሰዎች በክንዳቸው አሊያም በእጃቸው የሚያስቀብሩት ይህ ጉድ የተባለለት አስፈሪና አስደንጋጭ ፈጠራ ምንድን ነው የሚለውን እናየዋለን። ለተከታታይ 10 ደቂቃ አብራችሁኝ ብትቆዩ ስለዚህ አስደንጋጭና አስገራሚ ፈጠራ ዛሬም ዓለምን እያነጋገረ ስላለው አስገራሚው microchip በዝርዝር የምናይ ይሆናል። አብራችሁኝ ቆዩ። የባዮሎጂው ዓለም ከ artificial intelligence እውቅና የማያባራ ምርምር ጋር ተዳምሮ ያመጣብን ጉድ በእርግጥም አስፈሪ እየሆነ መጥቷል። Microchip በሰዎች ሰውነት እንዲቀበር የተደረገውና ሙሉ የሰውየውን መረጃ ይዞ የሚገባ በጣም ትንሽ የሚባል ቅርጽና መጠን ያለው፣ የያዛቸው ጉዶች ግን እንደማነሱ ያልሆኑ፣ በተለይም ተጽዕኖ ስር ናቸው የሚባሉ ኢኮኖሚና ሰላም ማጣት አስሮ ያላወሳቸው የሚያላውሳቸው ያሉ ሀገራት በውዴታ ግዴታ ለማስቀበር በሀያላኑ ሀገራት የሚደረግባቸው ጫና ከወዲሁ ማሰብ ጭንቀት ሆኖባቸዋል። ይህ በሰዎች ሰውነት ውስጥ የሚቀበረው ቴክኖሎጂ ነው የተባለለት microchip በእርግጥም የዓለም ፍጻሜ ሰሞናት በራእይ እንዲሁም በትንቢት በተለያዩ ሃይማኖቶች እንደተገለጸው ቃል በቃል ተፈጥሯል። በመጨረሻው ዘመን በሰዎች ውስጥ እንዲቀበር የሚደረገውና ሰዎች ራሳቸውን ከመግዛት ይልቅ በዚህ የተቀበረ ትንሽዬ ጉድ ብቻ እንዲንቀሳቀሱ የሚደረጉበት ግብይት የሚባል ነገር እንኳን ካለዚህ microchip እውን እንዳይሆን እንደሚደረግ ይገልጻሉ። ታዲያ በዚህ ወቅት ይህንን መዓት ዓይኔ እያየ አላስቀርብም ብሎ ለሚቃወም ከዓለም ኋላ መቅረት ብቻ ሳይሆን ሕይወቱንም እንዳሰበው እንዳይኖር ዛቻም እንደሚኖር ጭምር ተካቷል። ታዲያ ይህ microchip እንደታቀደለት በሰዎች ሰውነት ውስጥ ከተቀበረ በኋላ የሰውየውን ሁሉንም መረጃ ስለሚይዝ ወደ ባንክ ቢሄድ፣ ንግድ ማዕከላት ቢገባ በእጁ ብቻ ግብይትን ይፈጽማል። ከባንኩ ጋር ቀጥታ ግንኙነት ስላላት ይህች ትንሽዬ ፈጠራ። ከዚያም በዘለለ ትራንስፖርቶችን ቢጠቀም፣ ሌሎችንም ቴክኖሎጂዎችን ሲጠቀም ግብይት መፈጸም፣ ኮምፒውተሮቹንና በሮችን በ password መቆለፍ እንዲሁም የራሱን ሚስጥራዊ ነገሮችን መያዣ ቴክኖሎጂ ናት ይሏታል። ስለዚች ቴክኖሎጂ መፈጠር ከዓመታት በፊት የተጻፈው ቅዱስ መጽሐፋችን እንዲህ ሲል ያስቀምጠዋል። በዮሐንስ ራእይ ምዕራፍ 13 ከቁጥር 16 ላይ እንዲህ ያስነብበናል። ታናናሾችም ታላላቆችም፣ ባለጠጋዎችም ድሆችም፣ ጌታዎችና ባሪያዎችም በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬው ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንኛውም ሰው ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አይምሮ ያለው የአውሬውን ቁጥር ይቁጠረው፣ የሰው ቁጥር ነውና ቁጥሩም 666 ነው ሲል አስቀምጦታል ቀደም ሲል በጠቀስኩት ምዕራፍ ላይ። ታዲያ በዚህ ወቅት ይህንን መዓት ዓይኔ እያየ አላስቀርብም ብሎ ለሚቃወም ከዓለም ኋላ መቅረት ብቻ ሳይሆን ሕይወቱንም እንዳሰበው እንዳይኖር ዛቻም ጭምር እንደሚኖር ይጠብቀዋል ተብሏል። በፈቃዳቸው የሚያደርጉት ከሆነ ግን በግድ እንዲያደርጉት የሚያስገድዳቸው ስርዓት እንደማይዘረጋ በርካታ ሃይማኖቶች የዓለማችን መጨረሻ መዳረሻ ምልክት ናቸው ብለው ከወዲሁ አውግዘውታል ይህንን አወዛጋቢና ውስብስብ ፈጠራ። ታዲያ ይህንን ሰይጣናዊ microchip አሁን ላይ ገና እንዲህ ባልተስፋፋበት ወቅት ስፔንን ጨምሮ የተለያዩ ሀገራት ዜጎቻቸው በጉጉት ለማስቀበር እየጠየቁ እያደረጉትም ጭምር መምጣታቸውን ተከትሎ ነገሩ ምንድነው? ምንስ አጣደፋቸው ያስብላል ተብሎለታል። ነገር ግን የዚህ ስራ ፈጣሪዎች የሚያቀርቧቸው አጓጊና አማላይ ምክንያቶች እንዲገቡበት እየገፋፋቸው ጭራሽም በእነሱ ብሶ ካላስቀበርኩ ባዮች ሆነው በወረፋ መጠባበቃቸው ተሰምቷል። በእርግጥም microchip አጓጊ ያደረገው ምክንያት ምንድነው ካላችሁኝ፣ microchip ኡ በሰውነታችሁ አዘውትረው እንደሚጠቀሙበት በእጃችሁ ካስቀራችሁት ኮምፒውተርና ስልካችሁን ካለ ይለፍ ቃል በ chip ኡ ብቻ አማካኝነት መክፈት እንደምትችሉ፣ ምንም ገንዘብ በእጃችሁ ሳትይዙ አካውንታችሁን በእጃችሁ እንቅስቃሴ ብቻ ማንቀሳቀስ እንደምትችሉ።
ገንዘብ ማውጣት፣ ክፍያ መፈጸም እንዲሁም በእጃችሁ ብቻ እንደ መታወቂያ መጠቀም መቻል ምናልባትም ያን ያህል ጉጉታቸውን እንዲያይል ምክንያት ሆኗቸዋል ተብሏል። ኮምፒውተርና የስልክ የይለፍ ቃል password ን ጨምሮ ሚስጥራዊ መሆን አለባቸው የሚባሉትን የአካውንት ማዘዣን ጨምሮ የግል ሚስጥሮችን ጠቅልሎ የሚይዘውና ከላይ የተጠቀሱትን ስራዎች ለማከናወን ግዴታ የሰዎችን ግለ ሚስጥር ሳይቀር መዝግቦ መያዝ ግድ ነውና በዚህም ምክንያት ሚስጥሬ የሚባል የይለፍ ቃል እንዳይኖር ግድ ይላል። ታዲያ ይህ የይለፍ ቃልን የመሳሰሉ ከባባድ ሚስጥሮች መሆን አለባቸው የተባሉት ነገሮች እዚህ microchip ላይ save ስናደርግ ማን ጋር ነው የሚቀመጠው? ማንስ ይቆጣጠራቸዋል? ይህንን microchip ማን ነው የሚቆጣጠረው? ማንስ ነው የሚያዝበት? ማንስ እንዳይጠቀም ነው የሚገድበው? ማንስ ነው ነገሩን የሚያንቀሳቅሰው? መረጃው ማን እንደሚቆጣጠረው እንደሚከታተለው ምንም የሚባል ነገር እስካሁን የለም። ታዲያ የቤታቸውን መግቢያ የቡና ማፍያቸውን ሳይቀር በዚህ microchip እንዲያዙ ያስቻላቸውና ለማን እንደሆነ ባያውቁትም በዚህ ውስብስብ ስርዓት ውስጥ የገቡ ሁሉ ግለ ሚስጥራቸውን አንድ አካል ጋር እንደተያያዘ፣ ያ አካል ግን ማንነቱ ቀርቶ የት እንዳለ ምን እንደሚሰራ እንኳን በግልጽ አይታወቅም። እነዚህ ሰዎች ሰውነታቸው ውስጥ ባስቀበሩት በዚህ microchip የአንድ የማይታወቅ አካል ባሪያ ሆነዋል። Microchip ሌላው አስደንጋጩ ነጥብ ደግሞ እዚህ ጋር ነው። Microchip ኡን ካስቀበሩ በኋላ ለአስቀባሪዎቹ የማይነገራቸው ሚስጥርና በጎን ወጥቶ ይፋ የሆነበት ሚስጥር ይህ ነው። ይህ microchip ሰውነት ውስጥ ከተቀበረ በኋላ የሚስጥርን ከመያዝ ባሻገር ሰውየውን አይምሮውን የመቆጣጠር ችሎታ አለው። ስለዚህም ይህንን ሰው አንድ ሰው በቀላሉ ልክ እንደ artificial intelligence እንደ አንድ ሮቦት አንድ ሰው ሊከታተለውና ሊቆጣጠረው ሰውየውንም ስሜቶች በቁጥጥሩ ስር ማዋል ይችላል። ሰውየውን ስሜቶቹን በመቆጣጠር ወደ አስፈለገው ቦታ ሊነዳው፣ ወደ አስፈለገው ቦታ ሊመራው ሁሉ ይችላል። ይህ ስሪት በእርግጥም ቴክኖሎጂን ከመጠቀሙ አንጻር hack ለመደረግና ለጉዳት እስከ መጣል የሚያደርስ አቅም አለው። የትኛውንም ያህል ጥንቃቄ ልቀት መጠቀምና ከ hacking እንደማያመልጥ ግልጽ ነው። እያደገ የመጣውን ከ hacking የመሰወር ጥበብ hacker ኦች ዘወትር ቀድመው የመገኘታቸው ትንግርት አሁንም መቀጠሉ ግድ ነውና በእርግጠኝነት hacker ኦች አሁን ላይ ያለውን ስራ hack ለማድረግ ዝግጅታቸውን ቀደም ብለው የማዘጋጀት መንገዶችንም አመቻችተው እንደሚጠብቁ ጥርጥር የለውም። ታዲያ hacker ኦች ይህንን አስገራሚና artificial intelligence የተባለለት ይህንን አስደንጋጭ ጉድ hack በማድረግ 20፣ 30፣ 40 ከዚያም በላይ ይህንን microchip ኦች በሰውነታቸው ያስቀበሩ ሰዎችን እንዲህ በቀላሉ በቁጥጥራቸው ስር በማድረግ ሰዎችን ለተፈለገ ጉድ ማዋል ይችላሉ። ለምርጫ፣ ለሌላም ሌላም ነገሮች፣ ለሀገራዊ ፋይዳዎች በቀላሉ ሰዎችን እንደ ሮቦት አዘው ሊጠቀሙባቸው ይችላሉ የሚል ስጋት በዓለማችን ላይ አንዣቧል። በተለይም ለአፍሪካ ሀገራት ይህንን ጉድ በክንዳቸው ካስቀበሩ በኋላ ሰዎችን እንደ ከብት በቀላሉ ለመንዳት ያመቻል። ክቡራን አድማጭና ተመልካቾቼ ያላችሁበትን ቦታ ከማሳወቅ ጀምሮ አለፍ ሲልም ሚስጥር ገመናችሁን፣ ሀሳባችሁን የሚዘረግፈው ብሎም በተቆጣጣሪያችሁ ስሪትና ፈቃድ እንድትኖሩ የሚያስገድዳችሁ ከፊቱ ካለው መዘዝ ሲወዳደር ጥቂት የሚባል ጥቅም ብቻ ይዞ የመጣው ይህ የማይክሮቺፕ ጉድ አሁን ላይ እዛው ባስጀመሩት አደግን ባሉ ሀገራት ብቻ ይቀጣጠል እንጂ ቀስ በቀስ እያለ ተጽዕኗቸውን በምስኪን የአፍሪካ ሀገራት ላይ ማሳረፋቸው አይቀሬ ነው። የጠቀስኳቸው ጥቂት ጥቅሞችና አስገዳጅ ተጽዕኖችን በመደራረብ እንድንቀበላቸው ለማስገደድ መጣራቸውም ምናልባትም በመጪዎቹ ዘመናት የምናያቸው ስጋቶች ናቸው። ታዲያ ይህ የማይክሮቺፕ ጉድ የመጨረሻው ዘመን መዳረሻ ምልክት፣ የሰይጣን ስራና ዓላማ፣ ለአውሬው የማስገዛት አስገዳጅ መንገድ አሊያም ንጹህ ቴክኖሎጂ ያመጣው ዝማኔ እንደየሐሳብና እምነታችን ትርጉሙን እንግባባበታለን እያልኩኝ እንድንጠነቀቅ ዘንድ የየራሳችንን ውሳኔ ነው። ይህንን በሚመለከት የተብራራ መረጃ በየኮምፒውተሮቻችሁ ቁልፍ ታገኛላችሁና የኮምፒውተሮቻችሁን ጥጋጥግ እንድታስሱ ከወዲሁ እየመከርኩ ለዛሬ ግን እዚህ ላይ አበቃሁኝ። ክቡራን አድማጭና ተመልካቾቼ ይህንን መሰናዶ ላሰናዳችልኝ ባልደረባዬ ቅድስት ወርቁ ከወዲሁ አመሰገንኩ። አቤል ብርሃኑ የወይኗ ልጅ እንዲህ አቀረብኩላችሁ። ከሰዓታት በኋላ በሌላ መረጃ እስከምንገናኝ በያለንበት የዓለም ጫፍ ቸር ያቆየን።